ሰላም ሰላም፣ እንዴት ናችሁ? የአምነን ቤተሰብ ስለመረጣችሁኝ በጣም አመሰግናለሁ። በጣም ወዳችሁ በስሜ ስለሆነ ደስ ብሎኛል። እወዳችኋለሁ። ኑሩልኝ።
አይኔ ጣፋጭ። ዛሬ እንግዲህ አምነን አሸንፋለች።
አዎ።
ቤተሰቦቻችን አምነን ግሬስ ሆኗል። እንግዲህ በእናንተ ምርጫ ነው። እንግዲህ አምነን ግሬስ አሸንፋ ይኸው እንግዲህ ሰላምቷንም ደስታዋንም አድርሳችኋለች ማለት ነው። እውነት ብዙ ሰው ማለት ነው በቃ ማለት አገላለጻቸው ራሱ በጣም ብዙ በቃ reason ያስቀምጡበት በልጃችን ስም እንዲሆን በቃ በረከት ናት። ስለዚህ የእናንተ በረከት የእግዚአብሔር በረከትም ስለሆነች ስለዚህ በስሟ መሆን አለበት ብለው ብዙ ብዙ ቤተሰቦች ማለት ነው አምነን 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 በጣም ነው የምናመሰግነው ቤተሰቦች። ስለዚህ ከአሁን በኋላ በአራዳ ሳይሆን በአምነን ግሬስ ማለት ነው የምንመጣው ማለት ነው። የቻናላችን ስም የቻናላችሁ ስም እንበል።
የቻናላችን የጋራ ቻናላችን እናንተም የኛ።
አዎ። ስለዚህ አምነን ግሬስ ስለሆነ በጣም እናመሰግናለን። ያው ለእናንተ አጨብጭቡ፣ ለእናንተ አጨብጭቡ። ምክንያቱም የእናንተ ምርጫ ስለሆነ በእናንተ ምርጫ እኛም ስለምንወዳችሁ ስለምናከብራችሁ ምርጫችንን ለእናንተ አሳልፈን ሰጠን። እናንተም ፈጣሪ ያክብራችሁ በደንብ አድርጋችሁ ምርጥ እኛም የምንወደውን ውስጣችንን ስለመረጣችሁልን በጣም ነው የምናመሰግነው። እንግዲህ ዛሬ ኬክ ያስፈልግ ነበር።
ነበር።
እንግዲህ 10,000 ሲሞላ 500 ነው የቀረው። ስለዚህ 10,000 ሲሞላ ኬኩ አንድ ላይ ይቆረሳል ማለት ነው።
አዎ፣ የስም ማውጫ።
500 ነው የቀረው። ገፋ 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 አድርጉት ቤተሰብ። ዛሬ አንድ በጣም ይዘን የመጣ ነው የነ ሀይሚ ጉዳይ። በጣም ብሩኬ እና ሀይሚ ዛሬ በለቅሶ ነው የተለያዩት። ምን ሆኖ እንደሆነ ግራ ገብቶናል። እና ምንድነው ከዚህም ፊት ቡታጅራ ላይ እነግርሃለሁ ያለችው ነገር ነበረ ለብሩኬ እስካሁን ያልነገርኩ ነገር እና አሁን እነግርሃለሁ ብላ ጠርታው ነበረ። ሆኖም ግን ልትነግረውም ጠርታው ነበርና ብዙ ነገር አውርተዋል። ስለሱ ጉዳይ ምንድን ነው እሱ የሚለውን ነገር አብረን እንየው። እኔ prank መስሎ የነበረ prank አይደለም። ትልቅ ጭንቀት ውስጥ ገብተዋል ማለት ነው። ሀይሚ specially በጣም ተጨንቃለች። ስለዚህ እስቲ ቪዲዮውን እያየን ምንድን ነው እሱ የሚለውን ነገር አብረን የምናየው ይሆናል። በነገራችን ላይ ሰላም አላልናቸውም።
ያው አምነን ብላለች ብለን።
ያው አምነን ብላለች። ያው ባለቤቷ ማለት ነው የቻናሏ ባለቤት ሰላም ብላለች ብለን ነው። እኛም እንዴት ናችሁ ቤተሰቦች? እኛ ጋር ሁሉ ሰላም ነው። ያው ቻናላችን subscribe እያደረጋችሁ like እና share እያደረጋችሁ ከኛ ጋር ስለሆናችሁ በጣም ነው የምናመሰግነው። በነገራችን ላይ ያው ሚስት በጣም ቆንጆ ናት ያላችሁ በጣም ብዙ ሰዎች አላችሁ። በጣም ነው የማመሰግነው። ያው ይሄንን አይቼ ነው ያገባኋት ማለት ነው።
እኔም አመሰግናለሁ።
እና በጣም አመሰግናለሁ ሚስቴን ስላደነቃችሁልኝ።
እኔም
ግን አንድም ሰው ግን አንተ ቆንጆ ነው ያለኝ ሰው የለም እና እኔ ይሄን አላስጠላለሁ ብያለሁ እና የእሷን ውበት ዳመና እንዳልጥልባት ብዬ ሰግቻለሁና ካልሆነ ልነሳ ብዬ አስቤያለሁና እንግዲህ ካልሆነ ቦታውን ለቃለሁ ለእሷ ብቻ ለእሷና ላምነን ማለት ነውና
አላሉ።
ከፍቶኛል፣ ከፍቶኛል በጣም።
ሁለታችሁም ነው
እስቲ ዛሬ የነ ብሩኬና የነ ሃይሚን ጉዳይ እናያለን። ሰሞኑን እንግዲህ ሰላም ነበሩ። ትላንትና በምግብ prank አርጓት ሲያስጨንቃት ነበረ። ዛሬ ደግሞ እሷ እየተበቀለች ነው የትላንትናውን ብለን ነበረ። አይደለም፣ እውነት ለመናገር እኔም prank መስሎ የነበረ prank አይደለም። እና ቤተሰቦች አብረን እያየን አንዳንድ ሀሳብ እናወራለን። ግን በጣም አስተማሪ ነገሮችም ስላለው እሱን አብረን የምንወያይበት ይሆናል ማለት ነው። በቀጥታ እስቲ ወደ ቪዲዮ እንለፍ።
ዛሬ እንግዲህ በብሩኬ ቤት ነው የመጣሁትኝ። የመጣሁበት ምክንያት በጣም ትንሽ ይከብዳል ማለት ለእኔ ነው የከበደኝ፣ ለማንም ሰው አይከብድም፣ ግን ለእኔ በጣም ነው የከበደኝ። እስከ ዛሬ ድረስ ሕሊናችሁም ይወቅሳችኋል አንዳንድ ጊዜ እና ዛሬ በጣም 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 ከምላችሁ በላይ ጭንቀት ላይ ነኝ፣ ተጨናንቄ ያለሁኝ። ግን ያው
ግን እንግዲህ አንዳንድ ጊዜ የሆነ በጣም ለምትወጂው ሰው እና ለምታከብሪው የኔ ሰው ማጣት አልፈልግም የምትይው ሰው የሆነ ነገር ሰርተሽ የሆነ ነገር ማለት ሰው አስቦ ስህተት አይሰራም እና ስህተት ሰርተሽ ያንን ያ ሰው ቢሰማ ወይ ላጣው እችላለሁ የሚል ነገር አስጨንቆሽ ያውቃል? በቃ ከምንም በላይ ነው የሚያስጨንቅሽ። ምክንያቱም ያን ሰው ማጣቱ ነው የሚያሳስብሽ። ቢሰማ አጣዋለሁ ብለሽ ታስቢያለሽ። እንደገና ደግሞ ከሌላ ሰው ቢሰማስ ብለሽ ደግሞ ሌላ ጭንቀት ነው ማለት ነው። ስለዚህ ዛሬ ሀይሚ እየተጨነቀች ያለችው ከሌላ ሰው ቢሰማ ከባድ ነው፣ እኔም ብነግረው ከባድ ነው ብላለች። ግን እነግረዋለሁ ብላ ጠርተዋለች። ከሌላ ሰው ከሚሰማ እኔ ብነግረው ይሻላል፣ እንደው የለየው ይለይ፣ ካልሆነ በቃ ከ social media ውም እጠፋለሁ ብላለች። እና ግን ከራስ ቢሰማ ይሻላል አይደል? አዎ፣ ከሌላ ሰው ከሚሰማ እኔ አሁን ለምሳሌ የሆነ ነገር አጥፍቼ ሌላ ሰው ለአንቺ ከሚነግር እኔ እንደምንም ብዬ ብተነፍስ ይሻለኛል። አዎ፣ እና ብዙ ጊዜ ምንድነው ስህተት ይሰራል በመደበቅ በመዋሸት ያን ነገር ለመደበቅ በሚደረግበት ሰዓት ላይ ውሸቶች ይኖራሉ። በዛ መሀል ሌላ ስህተት ይፈጠራል ማለት ነው እና በስህተት ላይ ስህተት ይፈጠርና ችግሮች ይሰፋሉ ማለት ነው። እና እንግዲህ ሀይሚ ያ ነገር እንዳይፈጠር ነው ከሌላ ሰው እንዳይሰማ እኔ እነግረዋለሁ ብላ እንግዲህ አሁን ጠርተዋለች። በጣም ተጨንቃለች። በጣም ታሳዝናለች።
የተጨናነቅኩበት ምክንያት ምንድነው? ከአንድ ሰው ጋር ተጣልቻለሁ። ማለት እሱም በራሴ ምክንያት ነው የተጣላሁት። ማለት እስከዛሬ ድረስ እኔ ለብሩኬ ያልነገርኩት አንድ ነገር ነበረ እና ሰምታችሁ ከሆነ ከዚህም በፊት ቡታጅራም ላይ እነግርሃለሁኝ ብየው ነበረ። መናገር እንዳለብኝ ስለተሰማኝ እነግረዋለሁኝ እያልኩኝ ከዛሬ ነገ ስል ሳልነግረው ቀርቼ ያን ነገር ግን እኔ ብቻ ሳልሆን ሌላም ሰው ያውቅ ነበርና
እንግዲህ ነገሮች እንዲህ ነው የሚሰፉት። አንዳንድ ጊዜ ነገሮችን በአጭር መቅጨት እየተቻለ በቀላሉ እንዲሰፋ ይሆናል ማለት ነው እና የበለጠ ጭንቀት እንዲፈጥር ይሆናል። አንዳንድ ሰዎች ምን ያደርጋሉ? መጀመሪያ መናገር ይችላሉ በቀላሉ ማለት ነው። ያ ሰውም ብዙ ምንድነው እንደዚህ ተቀራርበሽ ምናምን ነገር ስትይ አዎ ብዙ ነገሩ ሳይሰፋ ምናምን መናገር ትችያለሽ።
ብዙ ነገሩ ሳይሰፋ
ግን ከቀን ወደ ቀን አብረሽ እየቆየሽ በሄድሽ ቁጥር ለዛ ሰው ያለሽ በጣም ትሳሳያለሽ።
አክብሮቱ እየጨመረ ሲሄድ ፍርሃት
ላለማጣት ፍራቻ ውስጥ ትገቢያለሽ እና ያስከፋ ይሆን ማጣት ብቻ አይደለም፣ even ያስከፋ የሆነው የሚለው ራሱ ያስጨንቃል። ስለዚህ ሀይሚ ጋር ያለውን እና ያየነው ነገር ይህንን ነው እንግዲህ እስካሁን ማለት ነው። ቡታጅራ ላይ እነግርሃለሁ ብላ ነበረ።
በጣም የምንወደው ሰው ነው፣ የምናከብረው ሰው ነው።
እንግዲህ ያው ሌላ ሰው ጋር ሲደርስ ደግሞ ጉዳዩ ሰፍቷል።
በተለይ ደግሞ ለብሩኬ ማለት ነው። እና እኔ አሁን ብሩኬን በጣም ነው የምወደው፣ በጣም ነው የማከብረው። ግን ብዙ ነገር ዋሽቼዋለሁ፣ ብዙ ነገር ደብቄዋለሁኝ። እስከዛሬ ያልነገርኩት ነገር አለ። ሌላ ሰው ተናግሮብኝ ከሱም ጋር የባስ ሌላ ጸብ ውስጥ ከምገባ ራሴ ተናግሬ ከሚዲያ መጥፋትም ካለብኝ እጠፋለሁኝ ብዬ ስላሰብኩኝ ነው ዛሬ የመጣሁትኝ።
እንድጠፋ አንፈልግም።
የማይፈታ ነገር የለም።
አዎ አጥፊ እንድትጠፊ አንፈልግም። ግን የማይፈታ ነገር ያለ አይመስለኝም።
አዎ በመነጋገር የማይፈታ ነገር የለም።
አዎ ምክንያቱም ብሩኬ የሚረዳት ይመስለኛል።
አዎ
ድምፅሽ ግን በጣም ዝቅ ያለ ነው። ሳልበላሽ መሰለኝና ቤተሰቦች
ይረዳታል። አይ በጣም understand ያደርጋታል ብዬ አስባለሁ። ደግሞ ይቅር ይላታል። ሀይሚ አይዞሽ።
ምክንያቱም ፍቅር ብዙ ነገሮችን ይችላል።
አዎ
ብዙ ነገሮችን ስለሚችል ይረዳታል ብዬ አስባለሁ። ለነገሩ ሰው በራሱ በኩል ያለውን አይደል የሚጨንቀው። ስለዚህ ሀይሚ በእሷ በኩል ያለውን ነው የምትጨነቀውና ልክ ነው፣ ያስጨንቃል። ብዙ ሰዎች በእንደዚህ ያለ ነገር ውስጥ ጭንቀት ውስጥ ያሉ ብዙ እህቶች አሉ፣ ወንድሞችም አሉ። በእንደዚህ ያለ ነገር የሚያስጨንቃቸው ምናልባት ለፍቅር አጋራቸው ያልነገሩት ከሌላ ሰው ቢሰማ ወይም ብትሰማ
ብለው የሚጨነቁ
ይከፋቸዋል፣ ላጣቸው እችላለሁ የሚሉ የሚያሳስቡ ብዙ ጭንቀቶች አሉና አንዳንድ ጊዜ እንደምንም ብሎ ተናግሮ ይለየው ይለይ በቃ። አዎ ግን ከዛኛው ወገን በእርግጠኝነት የእውነት ከሆነ ፍቅሩ ምንም የሚመጣ ነገር የለም፣ ይረዳል። ምናልባት እንደው ለተወሰነ ደቂቃ የተወሰነ ሰዓቶች ሊደብረውና ሊጨንቀው ሊችል ይችላል። ከዛ ውጪ ግን ይረዳል ብዬ አስባለሁ። ምክንያቱም ልጅ እያላቸው እንኳን ልጅ እንዳላቸው ሳይናገሩ ትዳር ውስጥ ፍቅር ውስጥ ገብተው ተደብቀው በኋላ ላይ ችግር የሚፈጥሩበት ጊዜ አለ አይደለ?
አዎ፣ ያው የብዙ ኢትዮጵያኖች ታሪክ።
ምክንያቱም አዎ ቀድሞ ሳይናገሩ ምንም የለኝም ምናምን ብለው ነው የሚገቡት።
የብዙ ሰው ዓለም ላይ፣ የኢትዮጵያ ብቻ ሳይሆን የብዙ ዓለም ላይ
አዎ ምንም የለኝም ብሎ ይገባሉ። ችግር አይደለም እኮ ልጅ ችግር አይደለም መናገር፣ ምንም ችግር የለውም።
አይ አለመናገሩ እኮ ነው ችግር።
አለመናገሩ ነው።
አዎ እንጂ ልጅ ምንም ችግር የለውም።
አሁን እንግዲህ ጥያቄ ለምንድን ነው የሚለው ጥያቄ የሚያስነሳ ወንዱም ጋር ወንዱም ልጅ ኖሮት ልጅ ምንም የለኝም ብሎ ይገባና በኋላ ላይ እሷ ስትሰማ በጣም ታዝናለች። የምታዝነው ግን ልጅ በመኖሩ ሳይሆን በመደበቁ ነው።
በመደበቁ።
መደበቅ አልነበረበትም በሚለው ማለት ነው። እና ስለዚህ የሃይሚም ነገር በእርግጠኝነት እንደ ቢያንስ እንደዚህ ያለ ነገር አይሆንም። ከባዱ ነገር እንደውም እንደዚህ ያለ ነገር ነው። በቃ ይሄ ነው የሚከብደው እንጂ ከዚህ ትልቁ ይሄ ነው። ከዚህ በታች ነው የእሷ ችግር ብዬ ነው የማስበው።
መጥፎ ነገሮችን ይዤ ባልመጣ በጣም ደስ ይለኛል፣ ግን ምንም ማድረግ አልችልም። ግዴታ መምጣት ስላለብኝ ነው የመጣሁትኝ እና በእናንተ ፊት እጠይቀዋለሁኝ። መስማቱንም አለመስማቱንም ካልሰማ እሰየው፣ እኔ ራሴ እነግረዋለሁ። ከሰማ ግን ምንም ማድረግ አልችልም።
ላሳውቀው እንጂ እስኪገባ ከጄ።
እንግዲህ አሁን ቢሰማ ምናልባት አሁን ከሌላ ሰው ቢሰማ ምናልባት በሁለት ነገር ሊደብረው ይችላል። አንድ ለምን ደበቀችኝ የሚለው ነገር ነው።
እሷ በመደበቁ።
ሁለተኛ ከሌላ ሰው መስማቱ ሌላ የሚደብረው ነገር ነውና ለምን አደረገችው የሚለው ራሱን የቻለ ሊሆን ይችላል። ግን ከዛ በላይ ለምን ደበቀችኝ፣ ለምን አልነገረችኝም የሚለው ነገር ነው። እንግዲህ አሁን እንግዲህ ሀይሚ ወደ ተቀጣጠሩበት ቦታ እየሄደች ስለሆነ ብሩኬ ጋር እንግዲህ በጣም የእሷን ጭንቀት ያቀላል ወይስ ያባብሰዋል ብሩኬ? እሱን የምናየው ጉዳይ ነው ማለት ነው።
ታሳዝናኛለች።
በጣም
ብቻ በጣም እየጨነቀኝ ነው።
ልጅቷ ስታያት ራሱ የምታሳሳ ልጅ ናት።
ሰፈር አካባቢ ነው።
በጣም ታሳዝናለች።
ብቻ እንግዲህ እዚህ ነበር የተቀጣጠርነው፣ እስካሁን አልመጣም እና
ይሄው መጣ።
ምንድን ነው እንዲህ መሰክሻ? ሰላም ቤተሰብ እንዴት ናችሁ? ቅመም ምን ሆነሽ ነው እንዲህ መሰክሻቸው?
ውይ ምን ሆነክ ነው እስካሁን የቆየኸው?
መንገድ እኮ ነው።
ብሩኬ በጣም ነው የሚያዝንላት፣ በጣም ነው የሚወዳትም።
አዎ ፈታ እንድትል ነው የሚፈልገው።
አዎ በቃ እንድትጨናነቅ ምናምን አይፈልግም። በቃ ትክክለኛው እንደዛ ነው። ልክ እኔ እንደማደርገው ማለት ነው።
አዎ አዎ።
ምነው አላደርግም?
ኧረ ታደርጋለህ እንዴ አትታማም።
እና ታዲያ አዎ እንዴ ግድ ነው።
ግድ ነው።
እና ያው ብሩኬ ደግሞ ፊቷን እያየ እያንዳንዱን ነገር ያነባታል። በቃ በጣም ስትዋደጂና ስትቀራረቢ አብረሽ ስትሆኚ እያንዳንዷን ነገር ነው የምትቆጣጠሪው። Especially አብረሽ ስራ ስትሰሪ እያንዳንዷን ነገር ነው የምትቆጣጠሪው። ለምን አብረሽ ስላለሽ ሁሌም ስለምንትን ስለምትይ ማለት ነው።
አዎ daily ስለሚገናኙ።
እና ያው ብሩክ እንዲከፋት አይፈልግም። በተቻለው መጠን እሷ ደስተኛ እንድትሆን ነው የሚፈልገውና ሀይሚ በተቻለሽ መጠን ደስተኛ ሆነሽ ብሩኬ እንዲደሰት አድርጊ፣ ግድ የለሽም።
አይ እባክህ።
ምንድን ነው የምሰማው? አሁን እሱን ተይና ማለት ነው።
አዲ
አጥፊሽ ቀስ ብለሽ ቀስ ብለሽ
ምንድን ነው
ቀስ ብለሽ እንዴ በዶላር ሊጨበጣል
ቀስ ብለሽ አጥፊ። አንቺ በኪስሽ ክተቺ
ብሩኬ? አሁን በእናትህ ለዚህ አይደለም
ክተቺ። እሺ ስታስጠላ
ለቁም ነገር ነው የጠራሁህ ብሩኬ።
የታክሲ
እኮ ምን የእኔ እናት አሁን ይሄም
አሁን ይሄኔ እኔ ብር ጠይቄ ቢሆን አሰጠኝም።
እሺ አንቺ በቃ
ጎበዝ።
እኮ ታዲያ እንዴ ሰጥቶ መቀበል እንዴት የለም።
መቀበልማ የለም። አዎ ሰንዝራል።
አንዴ ሰንዝረሃል። ስለዚህ ያው አዎ ውሸት አታስተምረው ለእጅህም ላፍህም ማለት ነው።
ለእጅ ውሸት አታስተምረው።
አዎ ስለዚህ
ምንድን ነው ችግር አለ?
ማታ የደወለልህ ሰው የለም?
የለም።
እሺ ጠዋት?
አረ ምንም መደወል እኮ ሰው ይደውላል አይደል እንዴ? ማን ሄድም ይደውልልኝ ደግሞ
አረጋግጣለች ሌላ ሰው እንዳልሰማ፣ ጉዳዩን ሌላ ሰው እንዳልሰማ።
አልነገረውም።
ምናልባት እንግዲህ ያ የተጣላችው ሰው ነው ሊነግረው ይችላል ብላ
የሚችለው ወይ የሰማም ሰው ስላለ።
እሱን ነበረ ያሰበችው፣ አልነገራትም፣ አልነገረውም። ስለዚህ ያው ሀይሚ ትንሽ ስሜታዊ ሆናለች።
መሪው ነገር ተጠብለሻ ምግብ አልበላሽም እና ምንድን ነው የሚያስጨንቅሽ?
አይደለም ብሩኬ፣ ያስጨነቀኝ ነገር አለ። ማለት እኔ አሁን የጠራሁህ ልነግርህ ነው።
ምኑን እኮ ንገሪኝ በቃ። ምንም እየቀለድሽ ካልሆነ ምንም ተናግረሽ ያልፋል እኮ ሁሉም ነገር።
ከሌላ ሰው ሳሰማው በፊት ራሴ መናገር አለብኝ። ግን ከዚህ በፊት እነግርሃለሁ ብዬ ነበራ። በዓል ሲያልፍ ምናምን እነግርሃለሁ ያልኩህ ነገር ነበረ።
Okay፣ እሱ ነው ስለ እሱ ነገር ነው። ያን
እሱ ምንም አልመሰለውም። በነገራችን ላይ ምንም ቢሆን ለመቀበል ዝግጁ ስለሆነ ብሩክ በጣም ደስ የሚል ልጅ ነው። ለመቀበል ዝግጁ ነው። ስለዚህ እሷ ተጨነቀች እንጂ እሱ ቀለል አድርጎ ነው ነገሮችን ያሰበው የያዛቸው።
Flexible ነው። አዎ እሷም ልክ ናት እኮ ካላት አክብሮት እና ፍቅር አንፃር ነው።
አዎ እሱን ላለማጣት፣ አዎ ምክንያቱም ማጣት ብቻ ሳይሆን የእሱን መከፋትም ስለማትፈልግ ነው።
እንዳይከፋው።
እና ብሩኬ እንደምትወደው እንግዲህ ገልጻልናለች። እኛም የምናየው ጉዳይ ስለሆነ ማለት ነው።
አድንቀናል እኛ።
አዎ በጣም ምርጥ couple ኦች ናቸው፣ ምንም ጥያቄ የለውም።
እኔ እኮ ቁጭ ብለን ስናወራ እኮ መንገድ ትችይ ነበር እንደሚያስጨንቅሽ ከሆነ። ሀይሚ ሀይሚ፣ ኦ የምርሽን ነው እንዴ? አንቺ ምንድን ነው የሚያስለቅስሽ? ሀይሚ ኧረ በማርያም አታልቅሽ።
ብሩኬ።
አሁን ለታ እንግዲህ ረጅም ሰዓት አብረው አውርቶ ነበረ እና ብሩኬ prank ያደረገበትን ምክንያቶች ሁሉ ሲያወራ ነበረ እና በዛን ጊዜ ላይ እንደውም ጠይቋት ነበረ እና ለምን አትነግሪኝም ሲላት አልነግርህም ብላው ነበረ። እንግዲህ እውነት ለመናገር ከባድ ነገር ቢሆን ነው ማለት ነው።
በጣም እንዴ አለቀ።
አዎ በጣም።
በቃ እኔ የደበቅኩ ነገር አንተን የሚያሳጣኝ ነገር ነው።
ምንድነው የምትደብቂኝ? ይሄን ያህል ምን አድርገሽ ነው? አውሪኝ፣ በእግዚአብሔር አውሪኝ። ይባስ ጭንቀት ውስጥ አትክተሽኝ አንቺ።
ማውራት አልችልም።
በቃ ንገሪኝ በእናትሽ። እሺ ምንድነው የሚያስለቅስሽ? እኔ ብሩኬ።
ከምንም በላይ የሚከብደው ደግሞ ይሄ ነው እንግዲህ መናገር አቅቷት እንደገና እሱ ሌላ ጭንቀት ውስጥ ገብቷል ማለት ነው በዚህን ሰዓት ላይ እና ምንድን ነው ብሎ የበለጠ ጭንቀት ውስጥ እንዲገባ ሆኗል ማለት ነው። አለመናገር ደግሞ ምንድነው ጉዳዩን ከውጭ እንደውም እንዲፈልግ ያደርገዋል። መሆን የለበትም ቤተሰቦች አዎ ቤተሰቦች ምክንያቱም አለመናገር ጭራሽ የባሰ ነገሮችን ያወሳስበዋል።
ብዙ ነገሮች እንድትገምት ከብዷት ነው እኮ።
ወይ መጀመሪያውኑ በነበረበት መቀጠል ነው።
አይ ከብዷት እኮ።
አይ ቢሆንም ግን ያው ችግር ነው። አሁን እኮ ልትነግረው ጠራችው፣ ልነግርህ ፈልጌ ነበር፣ አሁን ግን መናገር አልችልም ማለት ደግሞ የበለጠ እሱን አሁን እንዴት ካልነገረችው እኮ እንዴት በቃ ነገሮቹን
ልትነግረው ነው ግን ፍርሃት
በቃ ንገሪኝና ይወጣልሽ። እሺ ምን የሚያስለቅስ ነገር አለ? ምን?
በጣም
የፍቅር ጥያቄ እሱ ነው የሚያስፈራው።
አይ፣ ብዙ ነገሮች አሉ። ያው አንዳንዴ ከአክብሮት አንጻር የምትፈራቸው ነገሮች።
ብዙ ጊዜ እንደውም ምን ይላሉ ወንዶች ናቸው ይሄንን የሚሉት እና በጣም የሚወዷትን ሴት በጣም ማለት best friend የሚቀራረቧትን ሴት ፍቅር ይዛቸውና መጠየቅ ይፈራሉ። ለምንድን ነው ስትያቸው እህትነቱን ራሱ ብናጣ ይላሉ እና ከሁለት ያጣው እንዳልሆኑ ምናምን ብሎ ነውና ሀይሚ እንግዲህ እንደዛ ከሆነ
ከሁለት ያጣ እንዳለ
ነገሮች እያስጨነቁኝ ነው እና መጣላት ከማልፈልገው ሰው ጋር ደግሞ ተጣልቻለሁ በዚህ ምክንያት ማለት ነው።
እኮ ምን በቃ ንገሪኝና ተይው ይውጣልሽ።
እና
ምንም ችግር የለውም።
ይሄን ነገሩ ምንድነው?
ይሄ በሽማግሌ እርቅ ይፈጠራል።
ከማን ጋር የጣላሽው? ማን ነው ደውሎ እኔ የሚነግረኝ? እንዴ, ምንድነው ንገሪኝ።
አንተን ስላገኘው ከአንተን ስላወቅኩ በጣም ደስተኛ ነበርኩኝ።
እሺ አሁንስ አይደለሽም?
ደግሞ
የነበርኩኝ ማለት
ለምንድን ነው ነበርኩኝ የምትይው?
ማለት አይደለሁም ማለት አይደለም፣ ግን በቃ እኔ እንጃ።
ሀይሚ እኔ ያለው አይደለ? በቃ ንገሪኝና ይወጣልሽ። ምንድን ነው ያደረግሽው?
አንዳንዴ ስህተት ሰርተህ ስህተት አሳፍሮ ከያቅም
እሺ ያሳፍራል። በቃ እኔን አትፈሪ፣ ንገሪኝ።
አዎ እውነት ነው። አንዳንድ ጊዜ ሰዎች እንግዲህ ሕሊና ከፈጣሪ በታች ሕሊና ፈጣሪ ነው ይባላል አይደለ?
አዎ፣ ፈራጅ ነው።
አዎ ፈራጅ ነው። የሰው ልጅ የሆነ ነገር ሲያጠፋ ሕሊናው በጣም ይወቅሰዋል እና በጣም ከምንም በላይ ያስጨንቀዋል እና ሀይሚን ያስጨነቃት ነገር ይሄ ነው። እንግዲህ ብሩኬ ነገሮቹን ቀለል አድርጎ ነው ነገር በጣም እና በጣም ለሚጨነቁ ሰዎች ሰዋዊ ላላቸው ሰዎች እንግዲህ እያንዳንዱ ነገር በጥንቃቄ ስለሚጓዙ ስህተት ሲሰሩ በቃ ያሳፍራቸዋል ታውቂያለሽ።
የህሊና ዳኝነት ከባድ ነው። ህሊና እና አላስተኛ የሚላቸው ህሊናቸው ይወቅሳል።
እና አዎ፣ በጣም። እና እንደዛ ነው አሁን ሀይሚ እንግዲህ እያለች ያለችው እና ሀይሚ ብትናገሪ ጥሩ ነው።
ኧረ እባክሽ
ኦ ከዚህ በላይ ምን አለ እንግዲህ። ምክንያቱም የእሷ ሰላም ብቻ ነው እያሳሰበው በዚህ ሰዓት ላይ የእሷ ሰላም ብቻ እያሳሰበው ተጨነቀች፣ እኛም ተጨነቀን እንጂ በጣም
አስጨነቀች ነው። አስጨነቀችን እኛ ነው።
መስማት ከፈለክና ሰምተህ ማትተወኝም ምናምን ብቻ አላቅም፣ እንዴት እንደምልህ አላቅም።
ከማን ጋር ነው? ማነው ያወቀው? እሺ ንገሪኝ።
በቃ ነገ እነግርሃለሁ። ብሩኬ ነገ
እኔ እንደዚህ ሆነሽ ትቼሽ አልሄድም፣ አልፈልግም።
እንግዲህ ነገ ነገ የሚባሉ ነገሮች ናቸው ሌላ ነገር ይዘው የሚመጡት እና ሀይሚ ብትናገሪ ጥሩ ነው።
አይሻልም?
አዎ እኔ በጣም ነው
ሰላሜን አትፈልግም እንዴ አንቺ? እንዳብር ነው የምትፈልጊው?
ወይ በስልክ እነግርሃለሁ ወይ ነገ እነግርሃለሁ። Okay እባክህን በቃ
ሀይሚ ስሚ፣ ሀይሚ ማርያምን በስነ ስርዓት አሁን እኔ እንድጋፋሽ ምናምን
ይኸው አስቢ እንግዲህ።
አትከተለኝ፣ አትከተለኝ።
አታርጊኝ፣ እንድጋፋሽ አታርጊኝ በቃ።
አስቢ እንግዲህ አሁን ከዚህም በኋላ ብሩኬ እንዴት ነው የሚሆነው?
ከባድ ነው።
እውነት በጣም ከባድ ነው።
ምግብ ነው ንገሪኝ። እኔ ሲጀመር ምግብ ነይና ብይ።
መናገር አልችልም። አልበላም አልበላም እና በቃ ቻው። እሺ።
አውቃለው በኔ ልብሽ ቢደማ።
ይህ ግን ትክክል አይደለም ማለት ያው እኛ አሁን በእሷ ቦታ ትንሽ መሆን ይከብደናል እና እሷ ያለችበትን ሁኔታ ለመፍረድ ይከብዳል።
እሷ ናት የምታውቀው ስሜቱም ለመፍረድ ይከብዳል።
ግን አንዳንዴ ነገሮቹን የበለጠ ከሚወሳሰብ መወጣቱ የተሻለ ነው።
ነበረ ቢሆን
ማለት እንደምንም ብላ ደፍራ እንደምንም በርትታ ብትነግረው ሌላ ጭንቀት አሁን ለሱም ሌላ ጭንቀት ስለተፈጠረ ማለት ነው።
ከነገ ደግሞ ሌላ ጭንቀት።
እሷም ለብቻዋ ትጨነቃለች፣ አሁን እሱም ለብቻው ይጨነቃል።
ስለዚህ ሁለቱም በተለያየ መንገድ ይጨነቃሉ ማለት ነው እና ባይሆን ጥሩ ነው። በጣም እውነት ቤተሰቦች እንግዲህ ዛሬ ምንም ብሩኬ ምንም ሳትነግረው ነው እንግዲህ ድጋሚ የተለያዩት በስልክ ወይም ደግሞ ለነገ አድሯል ማለት ነው። እንግዲህ አሁን ነገ ይነገራል አይነገርም የሚለው ራሱን የቻለ ጥያቄ ቢሆንም ይህንን ይመስላል ቤተሰቦቻችን። እንግዲህ እስካሁን የነበረው ቪዲዮ ይህንን ይመስላል። ለዛሬ ያዝንላችሁ ይህንን ነው። እንግዲህ የቻናላችን ስም ከነገ ጀምሮ አምነን ግሬስ በሚል ይመጣል ማለት ነው። ከአራዳ ወደ አምነን ግሬስ በእናንተ ምርጫ በጣም ስሙን ስለቀየራችሁልን ስም ስለሰጣችሁን በጣም ነው የምናመሰግናችሁ፣ በጣም ነው የምንወዳችሁ። እንግዲህ በሚቀጥለው እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበል እንላለን። እንወዳችኋለን። ቻው።